የራሳችንን እንጠብቅ። ነገሌ ስላጠፉን የማጠፋለው የሚለው አብሮ ያጠፋናል እንጂ አይጠቅመንም። ታላላቆቹን ነገሌ ልንል እንችላለን። በስም ታላቅ የሆኑ ታላቅ ቦታ ላይ የተቀመጡ ነገር ግን የጥፋት አብነት የሆኑ ሰዎች ሊኖሩ ይችላሉ። እነሱ ሲያጠፉ እኛም እናጠፋለን ብለን ማጥፋት የለብንም። ወደ ስህተት መግባት የለብንም። ራሳችንን ነው መጠበቅ ያለብን። ሎጥ በዚያ መካከል በዚያ በጠፋ ትውልድ መካከል ተቀምጦ ራሱንና ልጆቹን የጠበቀው ተመልከቱ። ወንዶች ከሴቶች፣ ሴቶች ከወንዶች ጋር የሚያደርጉትን ጥለው ሌላ አጸያፊ ስራ፣ ሌላ እግዚአብሔርን የሚያስቀይም ስራ፣ ሌላ ዓላማ የሌለው ስራ ወደ ኃጢአት ውስጥ ገቡ፣ ወደቁ፣ እግዚአብሔርን አስቀየሙት። ስንቶቹ ናቸው ዛሬ የሚያፌዙ፣ በእግዚአብሔር ቃል ላይ የሚያፌዙ? ንስሐ ግቡ ሲባሉ ማፌዝ፣ ተመለሱ ሲባሉ ማፌዝ፣ ከዘረኝነት ወጥመድ ውጡ ሲባሉ፣ ጓዳ ውጡ ሲባሉ ማፌዝ፣ እንዴ ከዝሙት ውጡ ሲባሉ ማፌዝ፣ እንዲያውም አዙሮ መሳደብ፣ ያልገባህ ሙደገዳዳ፣ ፋራ፣ ወገበነጭ እያሉ በሰው ላይ ተመልሰው የሚሳደቡ የጥላቻ ቃላትን የሚያወርዱ አሉ። ተመልከቱ፣ የንቀት ቃላትን ማፌዝ ነውር ነው። ዛሬ ስንቱ ድንጋይ ሆኗል። አስቸጋሪ እኮ ነው። ስንቱ ድንጋይ ሆኗል። ባለበት ቆሟል። መሻሻል አቅቶት፣ ንስሐ መግባት አቅቶት፣ ከኃጢአት መውጣት አቅቶት፣ ከበደል መውጣት አቅቶት ባለበት የድንጋይ ሐውልት የሆኑ የቀረው ዛሬም ብዙ ነው። ተመልከቱ። ያበደ ውሻም በዚህ አይንማ ያበደ ውሻም መብቴ ነው ማለት አለበት እንዴ? እነዚህ እኮ ያበዱ ውሾች ማለት ነው አደለ? ስለዚህ ውሻም ሲያብድና ሰውን እየዞረ ሲለቅፍ ምኑ ነው መገደል ነበረበት? የለበትም ነበር። እንደነሱ ከሆነ መብቱ ነዋ ማበድ፣ መብቱ ነዋ ሰውን መልከፍ። እንዲህ አይነት ነገር እኮ ነው ያለ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። የሰራዊት ጌታ የአባቶቻችን አምላክ የእኛም አምላክ አምላካችን ልዑል እግዚአብሔር በበዛው ምሕረቱና ቸርነቱ እየታገሰ በዕድሜያችን ላይ ይህችን ቀን ሰጥቶ ለዚህች ዕለትና ሰዓት አድርሶናልና ክብርና ምስጋና ለእርሱ ይሁን። እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላካችን እንደወደደ መጠን
ርዕስ አድርገን የምንቆየው ሴቶቻቸውም ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባው ለወጡ ነው። ቀልጠፍ ባለ ሁኔታ ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባው ለወጡ። ሮሜ ምዕራፍ 1 ቁጥር 26 ምን ይላል ርዕሳችን? ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባው ለወጡ ነው። እንግዲህ የትምህርታችን መሰረታዊ ዓላማ የሚሆነው እነዚህ እንዲህ ያደረጉ ሰዎች ከእግዚአብሔር ዓላማ የወጡ ስለሆኑ እነሱን መከተል እንደሌለብን፣ እኛም ከእግዚአብሔር ዓላማ መውጣት እንደሌለብን፣ እግዚአብሔር ከሚፈቅደው ዓላማ የወጡትን መመለስ እንዳለባቸው ማስገንዘብና ማስረዳት ነው። ምክንያቱም ውጤቱ ጥፋት ስለሆነ፣ ምክንያቱም ውጤቱ በስጋም በምድርም በሰማይም የማይጠቅም ስለሆነ፣ በምድርም በሰማይም የሚጎዳ ስለሆነ፣ በአካልም ለነፍስም ጉዳት ስለሆነ፣ ይህን ነገር ለስነ ልቡናም የማይጠቅምና የማይረባ ስለሆነ ወደዚህ ስራ ወደዚህ የረከሰ ስራ የገቡ ወንድሞችና እህቶች ካሉ እንዲመለሱ፣ የሚያስቡም ካሉ እንዳያስቡ ማስገንዘብ ነው ዋናው ታላቁ ዓላማ። ወደዚያ የገቡ ካሉ እንዲመለሱ ነው። የሚያስቡም ካሉ እንዳያስቡ ነው። ለምንድን ነው ሲባል ይሄ ጥፋት አንደኛ በአካልና በስነ ልቡና ከፍተኛ ችግር ያደርሳል። ሁለተኛ በነፍስና በስጋ ቅጣትን ያስከትላል። ይሄ ስለሆነ ወደዚህ ስራ ወደዚህ የከፋ ስራ የገቡ ወንድሞችና እህቶች ካሉ እንዲወጡ ካሁኑ እናሳስባለን። የምናሳስበውም በማን ነው? ዳኛችን እግዚአብሔር ነው። በእግዚአብሔር ቃል እናሳስባቸዋለን።
ሊመለሱ ይገባል። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር ቸር ነው። አልቅሰው ንስሐ ገብተው የሚመለሱ ከሆነ እግዚአብሔር ይምራቸዋል። ሁለተኛ ደረጃ ያን የረከሰ ስራ የጠፋ ስራ የማያስቡት ከሆነ፣ ከልባቸው የሚመለሱና የንስሐ የሚገቡ ከሆነ እግዚአብሔር ይቅር ይላቸዋል ይላቸዋልም። ስለዚህ እንዲመለሱ እንድትመለሱ ለማሳሰብ ነው ዋናው ዓላማ። ለባህሪያቸው የሚገባውን ለባህሪያቸው በማይገባው ለወጡ ይላል። ይህን የተናገረው ሐዋርያው ቅዱስ ጳውሎስ ነው። የተናገራቸው ደግሞ ለሮሜ ሰዎች ነው። እንግዲህ ምሳሌ አድርጎ አቅርቧል። ለሮሜ ሰዎች ተናግሮታል። ዓለም እንደሚታየው አሁንም እንደሚታየው ሁኔታ ቀድሞ ጀምሮ እግዚአብሔርን ሲያስቀይም ኑሯል። ለምሳሌ ይሄ ዋናው የምንነጋገርበት ይህ ለባህሪያቸው የሚገባውን ለባህሪያቸው በማይገባው የለወጡት የመጀመሪያ ሰዎች ማን ናቸው ከተባለ ዘፍጥረት 19 ቁጥር 1 ጀምሮ ያለው ምንባብ ያስረዳናል። ዘፍጥረት 18 ላይም በማስቸገራቸው ምክንያት እነዚህ ሰዎች በእነዚህ ሀገሮች ይህን የጠፋ ስራ ይህን የተበላሸ ስራ በመስራታቸው ምክንያት እግዚአብሔር አምላክ ከአብርሃም ጋር ሲነጋገር እንሰማዋለን። እነዚህ ሀገሮች ማን ናቸው ሲባል ሰዶምና ገሞራ ናቸው። ሰዶምና ገሞራ እነዚህ ሀገሮች የሚገኙት ከከነዓን በስተ ምስራቅ ነው። ከከነዓን በስተ ምስራቅ በዮርዳኖስ ባህር አካባቢ ካሉ ለም ሀገሮች፣ በጣም ለልማት ከሚመቹ ሀገሮች፣ ለከብት እርባታ ከሚመቹ ሀገሮች፣ ለኑሮ ከሚመቹ ሀገሮች መካከል ናቸው ሰዶምና ገሞራ። በምን እናውቃቸዋለን ሲባል አብርሃምና ሎጥ፣ አብርሃምና ያጎቱ ልጅ ወይም የወንድሙ ልጅ ሎጥ ከከነዓን ውጡና ከካራን ውጡና እኔ ወደማሳያችሁ ምድር ሂዱ ተብሎ አብርሃም ተነግሮት ነበር። አብርሃም ከካራን ወደ ከነዓን ሲገባ ያጎቱን ልጅ ሎጥና ያለውን ሀብት ይዞ ነበረ ወደ ከነዓን የገባው። ስለዚህ ከነዓን ገብተው በተቀመጡበት ሰዓት በጣም ባለጠጎች፣ በጣም ሀብታሞች ስለነበሩ አብርሃምና ሎጥ ምድር ጠበበቻቸው ይላል። የሰፈሩባት ምድር ጠበበቻቸው። ከብቶችን፣ በጎችን፣ ፍየሎችን፣ ግመሎችን የሚያሰማሩበት አጡ። አብርሃምና ሎጥ በሀብት ምክንያት ሊጣሉ ሆነ። እረኞቹና እረኞቻቸው እርስ በርሳቸው ሊጣሉ ሆነ። ከዚያ ደግሞ ይሄ ጠብ ደግሞ ወደ ማን ይደርሳል? ወደ አብርሃምና ወደ ሎጥ ሊደርስ ሆነ። አብርሃም የእግዚአብሔር ሰው ነው። አብርሃም አስተዋይ ነው። አብርሃም ጠብ የሚባል ነገር አይወድም። አብርሃም እግዚአብሔርን ከልቡ ያመልካል። ስለዚህ ሎጥን ትንሹን ያጎቱን ልጅ ማለደው። እባክህ ወንድሜ ምድር እንደሆነ ሰፊ ናት፣ አንተ ደስ ወዳለህ ምድር ትሄድ ዘንድ እለምንሃለሁ። አንተ ወደ ግራ ብትሄድ እኔ ወደ ቀኝ እሄዳለሁ። አንተ ወደ ቀኝ ብትሄድ እኔ ወደ ግራ እሄዳለሁኝ። ለምንድን ነው? በእኔና በእናንተ ምድር ስለጠበበችን ልትበቃን ስላልቻለች በእኔና በአንተ መካከል በአንተና በእረኞችና በእረኞች መካከል ጠብ ሊፈጠር ነው። ስለዚህ እባክህን ወደ ፈለግከው ቦታ ሂድ ብሎ ለሎጥ አቤቱታ ቀረበለት። የመረጥከውን ውሰድ ተባለ። በዚህ ሰዓት ሎጥ ዓይኑን አንስቶ ሲመለከት በዮርዳኖስ አካባቢ በወንዙ አካባቢ በጥብርያዶስ በዮርዳኖስ አካባቢ በወንዙ አካባቢ ማለት ነው። ሲመለከት ለምለም መሬት ነው። ሲመለከት ለልማት ይመቻል፣ ለእርሻ ይመቻል፣ ለከብት እርባታ ይመቻል። ለፈለገው ሁኔታ የሚውል ቦታ ሆኖ ተመለከተው። ስለዚህ እኔ ወደዚህ ሄዳለሁ አለና ያን ሀገር መረጠ። ከከነዓን በስተ ምስራቅ ያለውን ሀገር መረጠ። በዮርዳኖስ አካባቢ ያለውን መንደር ያለውን አካባቢ ለም የሆነውን መረጠና ወደዚያ ሄደ ይለናል። ስለዚህ በዚህ ነው ሰዶምና ገሞራ በዚያ አካባቢ በዮርዳኖስ አካባቢ መሆናቸውን የምናውቀው በዚህ ዘፍጥረት 13 ላይ በተጠቀሰ ምዕራፍ ነው፣ በምናገኘው ንባብ ነው። ስለዚህ በዚያ ሲኖሩ ለም ሀገር ነው፣ ተመቻቸው። ማብቀል መሬቱ ማብቀል ቻለ። የሰጡትን ያበቅላል። ከብቶች ይረባሉ፣ እህል እንደፈለጉ ያገኛሉ፣ ይበላሉ፣ ይጠጣሉ፣ ወተት እንደፈለጉ ይጠጣሉ።
ይህ ስለሆነ ግን እግዚአብሔርን በማመስገን ፋንታ፣ በሕጉ በመሄድ ፋንታ የሰዶምና የገሞራ ሰዎች ኃጢአታቸው በዝቶ ወንዶች ሴቶችን ከመገናኘት አልፈው ሌላ ኃጢአት፣ ሌላ አስቀያሚ በደል ሰሩ። ይህ በደላቸውም በእግዚአብሔር ዘንድ ታወቀ። ዘፍጥረት 18 ላይ ገብታችሁ ስታነቡ ሥላሴ ከአብርሃም ጋር ንግግር ባደረጉበት ሰዓት፣ በተወያዩበት ሰዓት ከአብርሃም ስንብት ከተደረገ በኋላ ለአብርሃም እግዚአብሔር እንዲህ የሚል ገልጦለታል። አሁን ወደ ሰዶምና ወደ ገሞራ እሄዳለሁኝ። ምክንያቱም በሰዶምና ገሞራ ኃጢአታቸው በእግዚአብሔር ፊት ደርሷል፣ አስቀያሚዎች ሁነዋል። በሰዶምና በገሞራ ንጹሐን አይገኙም። ሁሎችም ረክሰዋል፣ ሁሎችም ጠፍተዋል። ባልተጠበቀ ኃጢአት ይደረጋል ተብሎ በማይታሰብ ኃጢአት ረክሰዋል። ስለዚህ ላጠፋቸው እሄዳለሁ አለ እግዚአብሔር። ለአብርሃም ነው የሚያማክረው። እኔ የማደርገውን ከወዳጄ ከአብርሃም እሰውራለሁን አለ። እስኪያስቡት፣ እግዚአብሔር ከሰው ጋር እየተወያየ ከሚወዳቸው ጋር እንዴት እንደሚወያይ አይማርካችሁም ይሄ ቃል? እኔ የማደርገውን ከወዳጄ ከአብርሃም እሰውራለሁን አለ እግዚአብሔር አምላክ። እግዚአብሔር ለወዳጆቹ ይገልጥላቸዋል። ከዚህ የምንረዳው እግዚአብሔር ለወዳጆቹ ምስጢሩን ይገልጣል። ምን ማድረግ እንዳለበት ይናገራል። እንግዲህ መጽሐፍ ቅዱስ ነው የሚናገረው። እኔ የማደርገውን ከወዳጄ ከአብርሃም ሰውራለሁን? ወደ ሰዶምና ወደ ገሞራ እሄዳለሁኝ፣ ሰዶምና ገሞራን አጠፋቸዋለሁ፣ ምክንያቱም ኃጢአታቸው በእግዚአብሔር ፊት ደርሷል፣ አስቀያሚዎች ሆነዋል ብሎ ለአብርሃም ተናገረ። አብርሃም በዚህ ሰዓት ነው የምልጃ ጥያቄ ያቀረበው። ጌታዬ ሆይ ይቅር በለኝ እንጂ አይደረግብኝ እንጂ እንዲያው በሰዶምና በገሞራ ከሰዶምና ከገሞራ ሀገሮች መካከል ከዚያ ሁሉ ሕዝብ 50 ሰው ቢገኝ ሰዶምና ገሞራን ይቅር አትላቸውም አለ። 50 ሰው ከተገኘ ለአንተ ስል ይቅር ብዬልሃለሁ፣ ይቅር እላቸዋለሁ አለው። አሁንም ቆየ አብርሃም ከሌላ ውይይት ሲያደርግ ቆየና ጌታዬ ሆይ አሁንስ በሰዶምና በገሞራ 40 ሰው ቢገኝ ይቅር አትላቸውም ምን አለው። አሁንም በሰዶምና በገሞራ በኃጢአት ያልበደለ ኃጢአት ያልሰራ 40 ሰው ቢገኝ ይቅር እልሃለሁ አለው። እንደዚህ እያለ አምስት ሰው ድረስ አደረሰ። አምስት ሰዎች ቢገኙም ይቅር እልሃለሁ አለው። ግን አምስት ሰዎች አልነበሩም። የሚገርመው ከዚያ ከታላላቅ አገሮች ሰዶም እና ገሞራ ታላላቅ አገሮች ናቸው። በእነዚያ መካከል ሁሉም ረክሷል፣ ሁሉም ጠፍቷል። ስለዚህ አምስት ሰው አልተገኘም። ከዚህ በኋላ ነው እግዚአብሔር አምላክ ሁለቱን መላእክት ወደ ሰዶምና ገሞራ ላካቸው። የላከበት ዓላማ በሰዶምና በገሞራ ማን አለ? የአብርሃም ያጎቱ ልጅ ወይም የአብርሃም ልጅ ወንድ የወንድም ልጅ ተብሎ የሚጠራው ሎጥ አለ። ሎጥ እንደ አብርሃም ጻድቅ የነበረ፣ እንደ አብርሃም እግዚአብሔርን የሚያከብር፣ እግዚአብሔርን የሚያመልክ፣ እግዚአብሔርን የሚፈራ፣ እግዚአብሔር ካልፈቀደው ወዳልፈቀደው መንገድ የማይሄድ፣ እግዚአብሔር ከፈቀደው መንገድ ደግሞ ነቅ የማይል ጻድቅ ሰው ነበረ። ዝም ብለን የራሳችንን እንጠብቅ። ነገሌ ስላጠፉን የማጠፋለው የሚለው አብሮ ያጠፋናል እንጂ አይጠቅመንም። ታላላቆቹን ነገሌ ልንል እንችላለን። በስም ታላቅ የሆኑ ታላቅ ቦታ ላይ የተቀመጡ ነገር ግን የጥፋት አብነት የሆኑ ሰዎች ሊኖሩ ይችላሉ። እነሱ ሲያጠፉ እኛም እናጠፋለን ብለን ማጥፋት የለብንም። ወደ ስህተት መግባት የለብንም። ራሳችንን ነው መጠበቅ ያለብን። ሎጥ በዚያ መካከል በዚያ በጠፋ ትውልድ መካከል ተቀምጦ ራሱንና ልጆቹን የጠበቀው ተመልከቱ። የልጆቹ አምቾች እንኳን ሊሰሙት አልቻሉም። ተመልከቱ። ራሱንና ልጆቹን ጠበቀ። ራሱን ጠበቀ። እግዚአብሔር መጥፎ ስራ እንደማይወድ ስለሚያውቅ እግዚአብሔርን አመለከ። እግዚአብሔር የሚወደውን ነገርም ጠበቀ። የማያደርገውን ነገር ከማድረግ የማይፈልገውን ነገር ከማድረግ ተቆጠበ። ታዲያ ሰዶምና ገሞራ ግን ምንድነው ኃጢአታቸው ሲባል በመግቢያ እንደተናገርነው ወንዶች ከወንዶች ጋር፣ ሴቶች ከሴቶች ጋር የማይረባ ስራ አደረጉ። ሴቶች የማይገባቸውን ለባህሪያቸው የማይገባውን አደረጉ ተብሎ ቅድም መግቢያ ላይ እንደተነጋገርነው ሴቶችም ለባህሪያቸው የማይገባውን ወንዶችም ለባህሪያቸው የማይገባውን አደረጉ። አያችሁ፣ እግዚአብሔር ሴትና ወንድ አድርጎ የፈጠረ ለምንድን ነው የሚለውን ዓላማ እንየው። እግዚአብሔር የሰውን ልጅ ሲፈጥር ሴትና ወንድ አደረገ። ታላቁ ዓላማ ምንድን ነው? ዘፍጥረት 1:27 ቁጥር እስከ 29 ተመልከቱ። እግዚአብሔር ሴትና ወንድ አድርጎ ፈጠራቸው አይደለም? ብዝኁ ወተባዝኁ ወምልእዋ ለምድር፣ ብዙ ተባዙ ምድርን ምሏት አለ። አንደኛው ሴትና ወንድ ያደረገው የትውልድ ሰንሰለት በጤናማ ሁኔታ እንዲቀጥል ነው። የእግዚአብሔር ዓላማ ይሄ ነው። የትውልድ እንዲቀጥል፣ ትውልድ መቀጠል እንዲችል። መጀመሪያ የተፈጠሩት አዳምና ሔዋን ናቸው። ከአዳምና ሔዋን በኋላ ያለው ትውልድ ሴትና ወንድ በሚያደርጉት፣ እግዚአብሔር በሰጠው ጥበብ ሴትና ወንድ በሚያደርጉት ስራ ትውልድ ሊቀጥል ችሏል። ስለዚህ ሴትና ወንድ አድርጎ የፈጠረበት ዋናው የመጀመሪያው ዓላማ የትውልድ ሰንሰለት እንዲቀጥል ነው። ይሄ ነው ለባህሪያቸው የሚገባው። ዘፍጥረት 2:18 ላይ ደግሞ የሰው ልጅ ብቻውን ይኖር ዘንድ መልካም አይደለም። ሰው ብቻውን ይኖር ዘንድ መልካም አይደለም፣ ረዳት የምትመቸውን ረዳት እንፍጠርለት ተባለ። በዚህም ምክንያት ከጎኑ ላይ አጥንት አውጥቶ ሴትን ፈጠረለት ይላል። አንደኛው ምንድን ነው? ትውልድን ለማስቀጠል፣ ሁለተኛ ረዳት ናት። እነዚህ ዓላማዎች አሉ። ወደ ውስጥ ገባ ሲባል፣ ዘርዘር ሲባል ደግሞ ሰው በዝሙት እንዳይጠመድ አንዲት ሴት ለአንድ ወንድ፣ አንድ ወንድ ለአንድ ሴት እንዲሆን መጽሐፍ ቅዱስ ፈቅዷል። በዚህ በተፈቀደው መሰረት ትውልድ ይቀጥላል። እግዚአብሔር ያዘዘውን ስራ እየተሰራ ይቀጥላል። መሄድ እንችላለን ነው፣ ይከዳል። የሰዶምና የገሞራ ሰዎች ግን ከዚህ ባለፈ ነው የሄዱት። ከዚህ ባለፈ ወንዶች ከሴቶች፣ ሴቶች ከወንዶች ጋር የሚያደርጉትን ጥለው ሌላ አጸያፊ ስራ፣ ሌላ እግዚአብሔርን የሚያስቀይም ስራ፣ ሌላ ዓላማ የሌለው ስራ ወደ ኃጢአት ውስጥ ገቡ፣ ወደቁ። እግዚአብሔርን አስቀየሙት፣ እግዚአብሔርን አሳዘኑት። ጩኸታቸው፣ ኃጢአታቸው ሰማይ አንኳኳ፣ መንበሩን ጽርሐ አርያምን ደረሰ ማለት ነው። ሌላ የሚሰሩት ኃጢአት አንሷቸው፣ ሌላው በደል አንሷቸው፣ ዝሙት መፈጸማቸው አንሷቸው፣ መስረቃቸው አንሷቸው፣ ደም ማፍሰሳቸው አንሷቸው፣ መገዳደላቸው አንሷቸው፣ ከዚህ በላይ ደግሞ አስቀያሚ የሆነ የኃጢአቱን የበደሉን ጣራ ደፍረው ሰሩት። በዚህ ምክንያት ነው እግዚአብሔር አምላክ ሰዶምና ገሞራን ላጠፋ እሄዳለሁኝ፣ እኔ የምሰራውን ስራ ከአብርሃም እሰውራለሁን ብሎ የተናገረው። አብርሃም ጥረት አደረገ፣ ሊምርለት ቃል ገባ። ግን ሊማሩ የማይገባቸው ሆነው ተገኙ የሰዶምና የገሞራ ሰዎች። ታዲያ እንግዲህ እግዚአብሔር ዕድሜ ለንስሐ ይሰጠናል። ዕድሜያችንን የሚያረዝመው እኛ ቅዱሳን ስለሆን አይደለም። እኛ ንጹሐን ስለሆን አይደለም። እኛ ቡሩካን ስለሆን አይደለም። እርሱን የሚያስደስተውን ስራ ስለሰራን አይደለም። በበዛው ምሕረቱና ቸርነቱ፣ በበዛው ይቅር ባይነቱ ንስሐ እንድንገባ ስለፈቀደ ነው። ከእኛ መካከል ማንም ከነ ኃጢአቱ ሙቶ እንዲጠፋ፣ ሲኦል በኋላም ገሃነም እንዲገባ ስላልፈለገ ነው። እግዚአብሔር አምላክ ቸር ስለሆነ ዕድሜ ለንስሐ የሚሰጠን። አያችሁ፣ ዕድሜ ለንስሐ እየሰጠን ነው። ዕድሜያችን ረዝሞ እስካሁን ድረስ የቆየ ነው እንጂ እንደ ኃጢአታችን እንደ በደላችን ቢሆን ኖሮ እንጠፋ ነበር። በዚህ ብቻ አይደለም መጥፋት ያለብን ማለት ነው። አሁን ንስሐ ሳንገባ ከሄድን ሁለተኛ ሞት ነው የምንሞተው። ሞትም የሚባለውን ሞት የሚባለውም ያኔ ነው። ተመልከቱ። ሞት ሞተ የሚባለው ሰው ንስሐ ሳይገባ ከነ ኃጢአቱ ከነ በደሉ እጁ በደም እንደታጠበ ንስሐ ሳይገባ፣ ሳይጾም፣ ሳይጸልይ፣ ምጽዋት ሳይሰጥ፣ ስጋውና ደሙን ሳይቀበል ከሄደ ይሄ ሞት ይባላል። ከሄደች ይሄ ሞት ይባላል። ለእንዲህ አይነቱ ነው የሚለቀሰው። ቅዱሳንማ እንግዲያ ሞቶሙሰ ለጻድቃን ሕይወቶሙ ውእቱ ነው የሚለው። የጻድቃን ሞታቸው ሕይወታቸው ነው። የጻድቃን ሞታቸው እረፍት ነው ይላል። በዚህ ዓለም ላይ በሰይፍ አይቆረጡም። በሰይፍ መቆረጡ ያበቃላቸዋል። ስለ ሃይማኖታቸው መገፋታቸው ያበቃል። ስለ ሃይማኖታቸው መጠላታቸው ያበቃል። ስለ ሃይማኖታቸው መሰደዳቸው ያበቃል። በሃይማኖት ምክንያት ሲሰደዱ የሚራቡ የሚጠሙት፣ እንቅፋት የሚመታቸው የሚበርዳቸው ይበቃል። በሃይማኖታቸው ምክንያት የሚገረፉት ግርፋት ያበቃል። በሃይማኖታቸው ምክንያት አንገታቸውን የሚቆረጡት አካላቸው የሚጎድለው ይበቃል። አካላቸው የሚቆራረጠው ያከትማል። በሃይማኖት ምክንያት በመጋዝ የሚሰነጠቁት የለም። በሃይማኖት ምክንያት የሚደርስባቸው ዛቻ፣ ጥላቻ አበቃ በቃ። ስለዚህ ለቅዱሳን ሞታቸው ሕይወታቸው ነው።
ዋጋቸውን የሚቀበሉበት ስለሆነ አይደለም። በምድር የከፈሉት፣ በምድር ያገለገሉት አገልግሎት በሰማይ እጥፍ ድርብ ሆኖ መድኃኔ ዓለም ኢየሱስ ክርስቶስ ዋጋቸውን ይዞላቸዋል። ታዲያ ያን ሽልማት ሊሸለሙ እኮ ነው የሚሄዱት። እስከ ሞት ድረስ የጸናህ ሁን የሕይወትን አክሊል እሰጥሃለሁ ነው የሚለው ራእይ 2 ቁጥር 10 ላይ ስትመለከቱ፣ እስከ ሞት ድረስ የጸናህ ሁን የሕይወትን አክሊል እሰጥሃለሁ። I will give you the crown of life፣ የሕይወትን አክሊል እሰጥሃለሁ አለ። ስለዚህ ያን የሕይወት አክሊል ወደሚያገኙበት እኮ ነው የሚሄዱት። ሽልማት ወደሚሸለሙበት እኮ ነው የሚሄዱት። ያ መከራ ወደሚያበቃበት እኮ ነው የሚሄዱት። መራብ በሌለበት፣ መጠማት በሌለበት፣ ጥላቻ በሌለበት ወደዚያችኛው ዓለም ሽልማት ወደሚያገኙባት ዓለም እኮ ነው የሚሄዱት። ታዲያ እስኪ በምድር አስቡት። እስኪ ጎበዝ ተማሪዎች እንደ ምሳሌ እናንሳ። አደለ? ሰቃዮች ናቸው። መዳሊያ ሊሸለሙ አሸንፈዋል። ታዲያ እነዚህ ተማሪዎች ወደ ትምህርት ቤት ወይም ወደ ዩኒቨርሲቲ የሽልማቱ ቀን ሲሄዱ እስኪ ያስቡት ምን ያህል ደስታ እንደሚሰማቸው። እንደዚያ እኮ ነው። በምድር እንኳ ያቺ ለምታልፈዋ መዳሊያ ለመቀበል፣ የሚያልፈውን ሽልማት ለመቀበል ምን ያህል እንደምንጓጓ፣ ምን ያህል እንደምንደሰት አስቡት። ምን ያህል ሰዎቻችን እንደሚደሰቱ አስቡት። ታዲያ በዚህ በምድር ዓለም ላይ የነበረው መከራው አብቅቶ ከመከራው ተሰናብተው የሕይወት አክሊልን፣ የማትጠፋዋን የሕይወት አክሊል፣ ልብ በሉ፣ የማትጠፋዋን የሕይወት አክሊል፣ የማትጠፋዋን ገነት መንግሥተ ሰማያት ወደሚያወርሳቸው፣ ሽልማቱን ይዞ ወደሚጠባበቃቸው፣ እንኳን ደህና መጣችሁ የአባቴ ቡሩካን ወደሚላቸው ወደ ኢየሱስ ክርስቶስ ሲሄዱ የሚያሳዝን ይመስላችኋል? እንዴት ያሳዝናል! ሽልማት እየጠበቃቸው፣ የክብር አክሊል እየጠበቃቸው፣ ለዚያውም የሕይወት አክሊል እየጠበቃቸው፣ በቅዱሳን በአብርሃም፣ በይስሐቅ፣ በያዕቆብ አጠገብ ሊቀመጡ ቦታ ተዘጋጅቶላቸው እንዴት! ለነሱማ ሞት ሽልማት ነው እንጂ፣ ለነሱማ ጌጥ ነው እንጂ፣ ለነሱማ እረፍት ነው እንጂ፣ እነሱንማ መዳሊያ የሚሰጡት ቢሆን ይሸልሙት ነበር አዙሮ ለሞት ራሱ። ተመልከቱ። ምክንያቱም በዚህ በዓለም ላይ ያለውን ጣጣ ሁሉ ስንቶቹ ናቸው ዛሬ የሚያፌዙ፣ በእግዚአብሔር ቃል ላይ የሚያፌዙ፣ ንስሐ ግቡ ሲባሉ ማፌዝ፣ ተመለሱ ሲባሉ ማፌዝ፣ ከዘረኝነት ወጥመድ ውጡ ሲባሉ፣ ጓዳ ውጡ ሲባሉ ማፌዝ፣ እንዴ ከዝሙት ውጡ ሲባሉ ማፌዝ፣ እንዲያውም አዙሮ መሳደብ፣ ያልገባህ፣ ሙደገዳዳ፣ ፋራ፣ ወገበነጭ እያሉ በሰው ላይ ተመልሰው የሚሳደቡ፣ የጥላቻ ቃላትን የሚያወርዱ አሉ። ተመልከቱ፣ የንቀት ቃላትን ማፌዝ ነውር ነው። ንስሐ ግቡ ሲባል ንስሐ መግባት ያስፈልጋል። ተመለሱ ሲባል መመለስ ያስፈልጋል። እርቅ አርጉ፣ ሰላም አርጉ ሲባል ሰላም መሆን ያስፈልጋል። አባት ሲናገር መስማት ያስፈልጋል። እናት ስትናገር መስማት ያስፈልጋል። ሽማግሌው ሲናገር መስማት ያስፈልጋል። አባቶች ካህናት ሲናገሩ መስማት ያስፈልጋል። ለመቼ ነው ቀጠሮ የምንሰጠው? አሁንም እኮ እያፌዝን ነው። ንስሐ እንግባ ሲባል ሰምቶ ከመሄድ ውጭ፣ እንደ ዜና እንደ ሌላ ነገር ሰምቶ ከማለፍ ውጭ ተጸጽቶ ንስሐ የሚገባ አለ ወይ? ታረቁ ሲባል ተጸጽቶ የሚታረቅ አለ ወይ? ጹሙ ሲባል የሚጾም አለ ወይ? ይቅር በሉ ሲባል ይቅር የሚል አለ ወይ? ከንፈሩን መጦ ከመሄድ ውጭ ተመልሶ የእግዚአብሔር ሰው የሚሆን አለ ወይ? ስጋውና ደሙን ተቀበሉ ይባላል። ይታወጃል፣ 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 ይለፈለፋል፣ ይለፈለፋል። Nothing is there። የለም፣ የሚመለስ የለም ከጥቂቶች በቀር። ታዲያ ይሄስ ከማፌዝ መቼ ያንሳል? ባናፌዝማ ተሎ ብለን ፈጠን ብለን ለካ እግዚአብሔር ይቀየማል እንዴ፣ ፈጥኜ ከዘረኝነት ጓዳ እወጣለሁ ብለን መመለስ ነበረብን። ለካ እግዚአብሔርን አስቀይሜያለሁ እንዴ፣ ከዝሙት ልመለስ ብለን መፍጠን ነበረብን። መፍጠን ለበጎ ነገር መዘግየት አልነበረብን፣ መፍጠን ነበረብን። ታዲያ የሎጥ አማቾች ዞር በል፣ ምን አይነቱ ሽማግሌ ነው? ምንድን ነው የሚያወራን ደግሞ ያሉና እምቢ አሉ። እምቢ ሲሉት ሎጥ ሁለት ሴቶቹን ልጆቹንና ሚስቱን ይዞ መላእክት እያጣደፉት እነዚያ ሁለት መላእክት ወጣ። አንድ ዞዓር በምትባል ቦታ ላይ ሲደርስ እባካችሁን ደከመኝ አለ። አሳርፉኝ፣ ይህች ከተማም ትንሽ ናት፣ በእኔ ምክንያት ትትረፍ፣ ተውኝ፣ ይቅር በሉኝ አለ። በቃ እዚች ላይ ልረፍ አለ። በቃ ይህችን ከተማም ለአንተ ስንል ምሕረት አድርገንላታል አሉና ያችን ከተማ ማሯት። የሎጥ ሚስት ግን እየተንቀሳቀሱ እያለ እነሱ ሎጥ በወጣበት በቅጽበት በሰዶምና በገሞራ ላይ ከሰማይ እሳት ወርዶ ሰዶምና ገሞራ እየነደደ ነው። አንድም እየቀረ አይደለም። የረከሰው ሁሉ እንዳለ እርሞች ብሎ እስከሚጠፋ በከባድ የእሳት አደጋ፣ ከሰማይ የወረደ እሳት እኮ ነው፣ ምድራዊ አይደለም። ከሰማይ የወረደ እሳት፣ ከዚህ ከምናየው ምድራዊ እሳት፣ አሁን በነዳጅ በቤንዚን የተቀጣጠለ እሳት ታያላችሁ። ከዚያ 7 እጥፍ የሆነ እሳት በሰዶምና በገሞራ ላይ ወረደ። እንግዲህ ፈልገው ነው፣ እግዚአብሔርን አስገድደው ነው የተጣሉት። ንስሐ እንዲገቡም አልሆኑም። ወረደ፣ ድብን አድርገው እየጠፉ ነው፣ እየነደደ እየተቅጠለጠለ ነው። ሎጥን ያሉት አንተም ሆንክ ልጆችህ፣ ሚስትህ ዞር ብላችሁ እንዳታዩ ቀስ ብለው ውጣ ነው ያሉት። ተመልከቱ፣ ዞር ብላችሁ እንዳታዩ። ዞር ብለን ወደ ቀደመ ኃጢአታችን አንመለስ እባካችሁ። ንስሐ የገባ ሰው ተመልሶ የቀደመ ኃጢአቱን ማሰብ የለበትም። የቀደመ በደሉን ማሰብ የለበትም። ይሄን ነው ትርጉሙ። ስለዚህ የሎጥ ሚስት ግን እንዳትዞሪ ስትባል ባለማክበር ምክንያት ዞር ብላ አየችና እንዲሁም ሌላ ቃል ተናገረች ይላሉ በትርጓሜ ላይ። የእስራኤል አምላክ አለች፣ ባላወቀው ፈርዶ አገሬ ገሞራን አገሬ ሰዶምን አደረገው ባዶ አለች ይባላል። ባላወቀው ፈርዶ አለች። ተመልከቱ፣ ባለማወቅ ምክንያት የማናውቀውን ቃል እንሰነዝራለን። በዚህ ሰዓት እሷ ምን ሆነች? የጨው ድንጋይ እዚያው ሐውልት ሆና ቀረች። የራስሽ ጉዳይ አለና ዞር በይ ብዬሽ ኖሯል አለና ሎጥ ትቷት ሄደ። ተመልከቱ፣ ድንጋይ ሆናለች። ምን ታርግ? ዛሬ ስንቱ ድንጋይ ሆኗል። አስቸጋሪ እኮ ነው። ስንቱ ድንጋይ ሆኗል። ባለበት ቆሟል። መሻሻል አቅቶት፣ ንስሐ መግባት አቅቶት፣ ከኃጢአት መውጣት አቅቶት፣ ከበደል መውጣት አቅቶት ባለበት የድንጋይ ሐውልት የሆኑ የቀረው ዛሬም ብዙ ነው። ተመልከቱ። የጨው ሐውልት ሆና ቀረች፣ ሐውልት ሆነች። ሎጥ ዞር ሳይል የራስሽ ጉዳይ አለና ልጆቹን ይዞ ወጣ። ዞዓር ላይ ሲደርስ እረፍት ሰጡት። ሁሉ ነገር እርሙች ብሎ ጠፋ። ምንድን ነው የምንማረው ከዚህ ሲባል ሰዶምና ገሞራ የጠፉበት ኃጢአት ምንድን ነው? ምንድን ነው? ግብረ ሰዶም ይባላል። የሰዶም ስራ ማለት ነው። ለመጀመሪያ ጊዜ መስራቾች የፈበረኩት፣ የኃጢአትን የበደልን ስራ የፈበረኩት፣ ይህንን በማድረጋቸውም እግዚአብሔር ከሰማይ እሳትን አውርዶ እርሙች አድርጎ ያጠፋቸው ናቸው። ታዲያ ከሰዶምና ከገሞራ ምን እንማራለን? ጥፋት ነዋ የምንማር፣ ሌላ ምን እንማራለን? ከእግዚአብሔር ጋር ተቀያይሞ መጥፋትን፣ በእሳት መቃጠልን፣ መንደድን፣ መውደምን፣ አመድ ትቢያ ሆኖ መቅረትን እንማራለን። ግን አሁን እንደገና ስንት ዓመታት አልፈው፣ ስንት ዘመናት አልፈው የእነሱ ቅሪቶች ወይም ሰይጣን የጋለባቸው መልሰው ሰዶምና ገሞራን ኃጢአት ግብረ ሰዶም እናስፋፋለን አሉ። መብታችን ነው ይፈቀድልን አሉ። ወንድ ከወንድ፣ ሴት ከሴት ምን ሊጠቀሙ ነው? ትውልድ ይተካል? የለም። ጥቅም አለው? ምንም ጥቅም የለውም። ከርክሰት ውጭ፣ ከእግዚአብሔር ጋር ከመጣላት ውጭ፣ ከስነ ልቡና ውጭ ከመሆን ውጭ፣ ከአካል ጉዳት ውጭ አንዳችም ጥቅም የለውም። ስለዚህ ይህን በማወቅ ግብረ ሰዶምን አጥብቀን ልንኮንነው ይገባል። ኢሳይያስ ምን አለ? ከመ ሰዶም እምኮነ ወከመ ገሞራ እመሰልነ እግዚአብሔር እመ ኢያትረፈ ለነ ይላል። ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም እንደ ገሞራ በሆን ነበርን አለ። እስራኤል በጥፋታቸው ብዙ ትውልድ ጠፍቷል። በመማረክም በሰይፍም በብዙ ነገሮች ብዙ ትውልድ ጠፍቷል። ጌታ እግዚአብሔር ግን ዘርን አስቀርቶላቸዋል። ስላስቀረላቸው ዛሬም እስራኤል የሚባል ትውልድ በምድር ላይ አለ። ስለዚህ የእግዚአብሔርን ቸርነት ለንስሐ መጠቀም ሲገባ የሰው ልጅ በኃጢአቱ መበርከት አለበት፣ መብዛት አለበት? ግብረ ሰዶም እናስፋፋለን መብታችን ነው አሉ። እንዴ፣ ያበደ ውሻም በዚህ አይንማ ያበደ ውሻም መብቴ ነው ማለት አለበት እንዴ? እነዚህ እኮ ያበዱ ውሾች ማለት ነው አደለ? ስለዚህ ውሻም ሲያብድና ሰውን እየዞረ ሲለክፍ ምኑ ነው መገደል ነበረበት? የለበትም ነበር። እንደነሱ ከሆነ መብቱ ነዋ ማበድ፣ መብቱ ነዋ ሰውን መልከፍ። እንዲህ አይነት ነገር እኮ ነው ያለ። ስለዚህ አንበሳና ነብርም ወጥተው ከጫካ ወጥተው በጎችንም ሰውንም ቢበሉ ቢሰብሩ መገደል የለባቸውም፣ ወይም እርምጃ በእነሱ ላይ መወሰድ የለበትም። ምክንያቱም መብታቸው ነዋ። ጥፋት መብት ከሆነ መብት ነው በቃ። ስለዚህ ሀገራችን ኢትዮጵያ፣ በኢትዮጵያ ያሉ ሃይማኖቶች ክርስትናም ሆነ እስልምናው ይሄን ግብረ ሰዶም አጥብቆ እያወገዘው ነው ያለ። የትኛውም ሃይማኖት ግብረ ሰዶምን የሚደግፍ የለም፣ የትኛውም እምነት። እና እግዚአብሔር አምላክ ከዚህ ኃጢአት ከዚህ በደል ይሰውረን። ቅዱስ ሲኖዶስ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ከግንቦት 21 እስከ 28 ባደረገው የርክበ ካህናት ጉባኤ ላይ አንስተውት ሰፊ ትንታኔ ሊሰጥበት ቀጠሮ ተይዞበታል። ከ12ቱ መግለጫዎች ውስጥ አንደኛው ምን ነበረ? በግብረ ሰዶም ላይ ሰፊ ትንታኔና ሰፊ መግለጫ እንድትሰጥ ስፍራ የተያዘለት ነው። የቅዱስ ሲኖዶስን መግለጫ ከፈለጋችሁት ያስፈልጋልም፣ እንደ ኦርቶዶክሳውያን ያስፈልገናል፣ እንደ ኢትዮጵያም ያስፈልገናል። እንደ ቤተ ክርስቲያንም እንደ ኢትዮጵያም የሚያስፈልገን አዋጅ ነበረ፣ መግለጫ ነበረ። በመጨረሻ በ29 የሰጡት። ስለዚህ እሱን ተንትነን ሳንተነትን እንዳለ እንደወረደ በዩቲዩብ ላይ ያስቀምጠንላችኋል። ቀለል ባለ ሁኔታ በእንግሊዝኛ በፈቃዱ አዳነ ብላችሁ ብትገቡ ታገኙታላችሁ። የርክበ ካህናት በመጀመሪያ ቅዱስ ፓትርያርኩ ያደረጉትን መግለጫም እንደዚሁም ደግሞ የተሰጡትን 12 ነጥቦች ደግሞ ወደፊት ተንትነን እናቀርባለን። ዛሬ የተማርነው ትምህርትም እንደዚሁ በዩቲዩብ ላይ ተተንትኖ ይቀርባል። ስለዚህ እየገባችሁ ምን አድርጉ፣ አብረን የእግዚአብሔርን ቃል እናደርስ፣ ተማሩበት። ምን ችግር አለ? እየሰራን ነው፣ ተከታተሉት የምንል እኛንም አበረታቱን። ወደ ዩቲዩብም ወደ ቲክቶክም እየገባችሁ የእግዚአብሔርን ቃል ተማሩ። የማይገባቸውን የሚገባቸውን በማይገባቸው ለወጡ። ሴቶቻቸውም ለባህሪያቸው የሚገባቸውን ለባህሪያቸው በማይገባቸው ለወጡ። ሐዋርያው ቅዱስ ጳውሎስ ወደ ሮሜ ሰዎች ምዕራፍ 1 ቁጥር 26 ላይ የተናገረው ነው። ይሄንን ቃል በዛ አድርጋችሁ እንድታነቡት ሮሜ 1 ላይ በደንብ አንብቡ። አሁንም አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 9 እስከ 11ም አለላችሁ በሰፊው። እነዚህን ስራዎች የሚያደርግ ወደ እግዚአብሔር መንግስት አይገባም ተብሎ ነው የተገለጠው። ስለዚህ ግብረ ሰዶም በአካልም ይጎዳል፣ በስነ ልቡናም ይጎዳል። አንዳችም ከጉዳት በቀር ጥቅም የለውም። በሰማይም ገሃነመ እሳት እንድንገባ የሚያደርገን ታላቅ ኃጢአት ስለሆነ ከዚህ የገቡ ካሉ እንዲታቀቡ ምከሯቸው፣ እንዲመለሱ ምከሯቸው። ያልገቡትንም ለመጠበቅ መትጋት ያስፈልጋል። አካሄዳቸው በጣም የተለየ ስለሆነ ስውር ስለሆነ ልጆችን መጠበቅ ያስፈልጋል። ያስተማረን የመከረን እስከዚህ ድረስ የጠበቀን የሰራዊት አምላክ ስሙ ለዘላለም የከበረና የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።